يقول عليه الصلاة والسلام: تبسمك في وجه أخيك لك صدقة። ከወንድም ፊት ላይ ፈገግ ማለት ለአንተ ሰደቃ ነው ይላል። ስብሓንላህ፣ ይህ እንደ ሹፍ መሳቅህ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላሉ። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ስብሓንላህ፣ ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኸራውን ተውና ዱንያ ላይ ፈገግ ማለት፣ ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ነው ከሳይንሱ አንጻር እንኳን። ነቢዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ አሉ። አላህ እንደ ሰደቃ ይጽፍልሃል። وأمرك بالمعروف ونهيك عن المنكر صدقة። ሰዎችን ከመጥፎ መከልከል በጥሩ ማዘዝ ለአንተ ሰደቃ ነው። ምንም አትከፍልበትም ሳንቲ፣ ባፍህ ተው አንተ ይህ ሐራም ነው ብለህ ማዘዝ ማለት ነው። وإرشادك الرجل في أرض الضلال لك صدقة። መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ለአንተ ሰደቃ ነው። ስብሓንላህ። وإماطتك الحجر والشوك والعظم عن الطريق لك صدقة። ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነቢዩ ስ ሰለም كما رواه البخاري። ስብሓንላህ፣ ፈገግ ማለት ይሄ ሰደቃ ነው፣ ብር ማትከፍልበት ሰደቃ መጃሉ።